السلام عليكم ورحمة الله وبركاته። أهلا وسهلا حبايب፣ እንዴት ናችሁ? ደህና ናችሁ? الحمد لله እኔ በጣም ደህና ነኝ። ቤቴ ምን ላይ እንደደረሰ ላሳያችሁ ማለት ነው። ያው እንግዲህ አሸዋ ግርፍ እየተገረፈ ነው። ያው እንግዲህ ሊሾ ይቀረዋል አሁን ማለት ነው። ያው ምን ላይ እንደደረሰ ብሎ ገና ብዙ ነገር ይቀረዋል። ብቻ እንግዲህ አሁን የደረሰበት ሁኔታ ላሳያችሁ። ያው ዛሬ እንትኑ ጨርሰዋል። ከዚህ ከ4 ቀን በኋላ ደግሞ አሸዋ እንትን ሲሚንቶ ይቀቡታል ማለት ነው። እስከዛ ውሃ ጠጡ ብለዋል እንትኖቹ ግንበኞቹ ማለት ነው። ስለዚህ ይሄ አዲሱ ሳሎን ነው። ከዛ በኋላ ይሄም ኮሪደር ወደ ኮሪደር የሚወስድ ነው። ከዛ በኋላ ይሄም ደግሞ እንደምትመለከቱት በረንዳው ሁሉም ተሰርቷል። ይሄም class ሁሉም ተሰርቷል ማለት ነው። በእንትን ምንድነው በድንጋይና በሲሚንቶ በአሸዋ ያው እንደዚህ ቀብተውታል። እዚህ ጋርም ደግሞ እንደምትመለከቱት ቀብተውታል አንዱ class ማለት ነው። እንደምትመለከቱት በእንደዚህ አይነት ሁሉ ቦታ ዙሪያውንም አስይዘውታል በቅርጽ ማለት ነው። እንደምትመለከቱት አሁን ከዚህ በኋላ ያው ሲሚንቶ የቀቡትና ቅርጽ ካወጡ በኋላ ደግሞ ወደ ልጠፍና ንስል ይገባል ማለት ነው። Part two ይሆናል ማለት ነውና ያው እንግዲህ እንትኑን ባለፈው እንዳለ መሬት ነበር አይደል? አፈሩ ማለት ነው። አፈሩ ሁሉም ወጥቶ ያው በእንደዚህ አይነት ተሰርቷል ማለት ነው። ይሄኛው እስካሁን ድረስ የጨረሰው እንደምትመለከቱት እስከ 50 ሺህ ጨርሷል በአሁን ደረጃ ያለው ማለት ነው። ግን ከዚህ በኋላ ይቀረዋል። ሲሚንቶ ደቃቁ አሸዋ አለ። እንትኑ ብቻ የነጽ ወይም ደግሞ የግንበኛው ለእጁ ወደ 23 ሺህ አካባቢ ነው የተሰጠው። እንደምትመለከቱት ሁሉም class ኦች እንትን ነው፣ በአዲስ ነው የተሰራው ማለት ነው። በአዲስ ሁሉም class ኦች ማለት ነው። ይሄ የመጀመሪያ የእቃ class ነበር። መኝታ class ይሰራል። በዚህ ደግሞ አዲሱ ሳሎን ነው እንደምትመለከቱት። ያኛው አዲሱ ሳሎን ነው። ይሄ መስኮት ይነቀልና አንድ በር ይገጠማል። ወደ መኝታ class ይሆናል ማለት ከዚህ በኋላ እንደዚህ ትወጡና ደግሞ ይሄ ሳሎን ነው። ከዛ አንድም ደግሞ class እዛ ጋር አለ። በቃ እና ይሄኛውን የጨረሰው እስከ ያው 50 ሺህ ገደማ ጨርሷል ማለት ነው። በመጀመሪያ ደግሞ ቆርቆሮ ስንት ጨረሰ፣ አናጺዎቹ ምናምኖቹ ደግሞ እነግራችኋለሁ ማለት ነው። አሁን አልሐምዱሊላህ እንትን ሲሚንቶ በጣም ረክሷል በዚህ ሰዓት ማለት ነው። መጀመሪያ ዳንጎቴ የሚባለው አንደኛው ሲሚንቶ ስንት ነበር መሰላችሁ? 2000 ብር፣ 1900 ምናምን፣ 2100 እንደዛ ነበር። አሁን ኩንታሉ 1500 ብር ነው እኛ እያሰራን ያለ ነው ማለት ነው። በአንደኛ ደረጃ የሚገኘው እንትንም ደግሞ ትንሽ ያው ድንጋይ አምና 2000 ነበር አንዱ መኪና፣ ዘንድሮ 3000 ብር ነው መኪና ማለት ነው አንዱ ድንጋይ። አሸዋም ደግሞ ያው 3000፣ 2500 እንደዛ የነበረው ዘንድሮ ደግሞ 3500 ብር አንዱ መኪና። ይሄ ቤት የጨረሰው ወደ 9 መኪና ነው የጨረሰው ማለት ነው ድንጋዩ ብቻ። አሸዋ ወደ አራት ነው ወደ አምስት መኪና ነው። ድንጋዩ ደግሞ ወደ 9 መኪና ማለት ነው። እና እንትኑ ደግሞ ሲሚንቶ ደግሞ ወደ 11 ኩንታል አካባቢ ጨርሷል በአሁን ደረጃ ያለው ማለት ነው። ከዚህ በኋላ ደግሞ የሚያስፈልገው እንግዲህ እነሱ ነው የሚያውቁት። መጀመሪያ ላይ ደግሞ ቆርቆሮ ደግሞ ሲሰራ እንጨቱ ብቻ ወደ 60 ሺህ ጨርሷል እንጨቱ ማለት ነው። አንዱ ቋሚ ትልቁ ቋሚ 200 ብር ነው። ከዛ ወራጅ የሚባል አለ፣ ቋሚ እንትን የሚባል አግዲ አይ ብቻ እነሱ የሚያውቁት ብዙ አሉ። 60 ብር የሚገዛ አለ፣ 150 የሚገዛ አለ፣ 200 የሚገዛ አለ፣ 45 ብር የሚገዛ አለ። እያንዳንዱ ይለያያሉ ማለት ነው። ግርግዳ ደግሞ አንዱ ግርግዳ በ55 ብር፣ 60 ብር እንደዛ ተደርጎ አጠቃላይ ወጪ የ60 ሺህ ብር ጨርሷል እንጨቱ ብቻ ማለት ነው። ቆርቆሮ ደግሞ አንዱ ቆርቆሮ ፎረስት የሚባለው ቆርቆሮ ስንት ነው ጨረሰው? አንዱ ቆርቆሮ 580 ብር ሂሳብ ማለት ነው። 580 ብር አንዱ ቆርቆሮ። ሌላ ደግሞ ምንድነው ሚስማር ደግሞ አንዱ ካርቶን 9 ቁጥር የሚባል አለ፣ 8 ቁጥር የሚባል አለ። 750 ብር ነው አንዱ ካርቶኑ ማለት ነው። የቆርቆሮ ደግሞ ይለያል። የቆርቆሮ የሚሰሩ የሚባለው 800 ብር ነው። በቃ በእንደዛ ሀለት እስከ 150 ሺህ ጨርሷል ቤቱ ብቻ ሲሰራ እስከ አናጺው ከነ ማቴሪያል ቆርቆሮ ምናምኑ። እኔ ደግሞ የመጀመሪያ ቆርቆሮ ስለነበር ሁሉም አዲስ አልገዛሁም እኔ ማለት ነው። ግማሽ ነው አዲስ የገዛሁት። አጠቃላይ 107 ቅጠል ነው። ግማሹ ነው የገዛሁት። ግማሹ በመጀመሪያው ቆርቆሮ ነው እንትን የተባለ። ምክንያቱም እኔ መጀመሪያ አሳሰን ሲሰራ ዝም ብሎ ከፍ ይደረጋል ተብሎ ነበር የተጀመረው ማለት ነው። ከዛ በኋላ ነው ሀሳብ የተቀየረው እና ስለዛ ወጪ እንዳይበዛብኝ ያው እንትን ተብሏል። ግማሹ በአዲሱ ግማሹ በመጀመሪያው ነው የተሰራው። አጠቃላይ እስከ 150 ሺህ ጨርሷል። ቤቱ ብቻ ካናጺው፣ ከቆርቆሮ፣ ከሚስማሩ፣ ከእንጨቱ ምናምን ማለት ነው። ከዛ በኋላ ደግሞ ምን ሆነ? ውሃ ልክ ሲያዝ ደግሞ አሁን የአናጺዎቹ ወደ 23 ሺህ ብር የእጃቸው ማለት ነው። ምግብ በራሴ የእጃቸው ብቻ ወደ 23 ሺህ ተሰጥቷቸዋል። እንደገና ይሄ ሲሚንቶ፣ አሸዋው፣ ምኑ፣ ድንጋዩ፣ ምኑ ደግሞ ያው ግማሹ ብር ጨርሷል ማለት ነው። እስከ 50 ሺህ ጨርሷል። ኢንሻአላህ የወደፊቱም ደግሞ አላህ ያውቃል። አሁን በዚህ ደረጃ ነው ያለው። ያው ሂሳቡ እንግዲህ በዚህ ሰዓት የምታሰሩ ሰዎች ትንሽ ይቀላል። ውሃ ልክ ምናምን ግርፍ የምታሰሩ ሰዎች ማለት ለምን ሲሚንቶም ትንሽ ረክሷል። በቃ ይሻላል። አሁን ቆርቆሮም ልክ እንደዛው ማለት ነው። እና እኔም ዱአ አድርጉልኝ በሰላም ተጠናቆ ቤቴ እንድገባ ማለት ነው። ያለው ነገር ይሄን ይመስላል። ኢንሻአላህ ቤቱ ደግሞ ሲሚንቶ አልቆ ተመርጎት ሲነሰልም ደግሞ አሳያችኋለሁ ማለት ነው። ኢንሻአላህ ባላህ ፍቃድ። እስከዛው ድረስ ደግሞ like፣ share እያደረጋችሁ አበረታቱኝ። አሁን ላይ ያለው እንግዲህ በዚህ ደረጃ ነው ያለው፣ ግርፍ ላይ ነው። በዚህ 5 ቀን በኋላ ደግሞ ሲሚንቶ ይቀባሉ ማለት ነው፣ የመጨረሻው part። ከዛ በኋላ ደግሞ ወደ ምርጊትና ምስል ይገባል ማለት ነው ኢንሻአላህ። በቃ ያው ትንሽ እየተገባደደ ይሄዳል። ግን ቤት ማሰራት ብስሚላህ በጣም ይከብዳል። ወላሂ እኔ እንደ ቀላል ነበር ማየው እዛ ሆኜ። አሁን ለምሳሌ በቡታጀራ አሰርቻለሁ፣ እዚህ ማሳድሻለሁ። ግን እዚህ ያለው ሰው ነው የሚሰቃየው ማለት ነው። ብቻ አልሐምዱሊላህ አለክ ያው የምታረፍበትም ቤት ስለሆነ የራስም ስለሆነ ቢደከምለትም በኋላ ያስረሳል ማለት ነው። አሁን ቢደከምለትም በኋላ እንትን ይላል። እኔ ትንሽ ህመም ላይም ነበርኩኝ። ብቻ ሰውም እየተባበረን ቤተሰቦችም አልሐምዱሊላህ ለዚህ ደረጃ ደርሻለሁና ለወደፊቱም ደግሞ አላህ ያውቃል እላችኋለሁ። እስከዛው መልካም ቆይታ ይሁንላችሁ። ይሄ ላሳውቃችሁ ነው የመጣሁት ዛሬ ማለት ነው።